ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰማ አንድ መረጃ አለ። የኦሮሚያ ልዩ ኃይልና የቤሻንጉል ጉሙዝ ልዩ ኃይል ከፋኖ ጋር ለመፋለም ወደ አማራ ክልል እንደገቡ ነው የተሰማው። እንግዲህ የኦሮሚያ ልዩ ኃይል የሸዋን ቀጠና በአሁኑ ሰዓት የሚንጃር ከተማንና በሚንጃር አካባቢ የሚገኙ ቀጠናዎችን ለመቆጣጠር ከፋኖ ጋር እየተፋለመ እንደሆነ ነው የተሰማው። አድማጭ ተመልካቾቼ፣ እንግዲህ በሸዋ አካባቢ የገባው እነ ሽመልስ አብዲሳ ፋኖን ካጣህ የአማራን ገበሬ፣ የአማራን ሴቶችና ሕጻናትን ድፈር ብለው የላኩት ኃይል በአሁኑ ሰዓት ከፋኖ ጋር ገጥሞ እንደ ሽንኩርት እየተከተፈ እንደሆነ እንግዲህ የወጣ መረጃ አለ። ይህ ኃይል እንግዲህ በነ አብይ አህመድና በነ ሽመልስ አብዲሳ እንዲሁም በኦሮሞ ጄኔራሎች በነ ብርሃኑ ጁላ ተልኮ የተሰጠው ኃይል በአሁኑ ሰዓት በሸዋ ቀጠና አይቀጡ ቅጣት እየተቀጣ እንደሆነ ነው እንግዲህ የተሰማው። እንግዲህ በሰሞኑን የመከላከያ ሰራዊት ወይንም ከኦሮሚያ ምልምል ሰራዊት ወደ አማራ ክልል መግባቱ የሚታወቅ ነው። እንግዲህ በብዙ ባሶች የተጫነ ወደ ጎጃም፣ ወደ ሸዋና ወደ ወሎ የብልጽግናው መንግስት እያጓጓዘ የሚገኝ ነው። እንግዲህ አንድ የሚያሳዝነው ነገር እነዚህ በመከላከያ ስም በአውቶቡስ ተጭነው ወደ አማራ ክልል የሚገቡ ኃይሎች የኦሮሚያ ክልልን ባንዲራ እያውለበለቡ በአውቶቡስ ላይ አድርገው እንግዲህ የሚያሳይ ቪዲዮ ታይቷል። ይሄ እንግዲህ እጅግ በጣም የሚያሳዝን ነው። እንግዲህ እነዚህ የኢትዮጵያ መከላከያ ተብለው አውቶቡሳቸው ላይ ግን ተጭኖ የመጣው የኦሮሚያ ክልል ባንዲራ እያውለበለቡ ነው እንግዲህ የመጡት። ይሄ ማለት እንግዲህ እነ ሽመልስ አብዲሳ እና አብይ አህመድ በተደጋጋሚ እንደተናገሩት ብልጽግና የኦሮሞ ነው፣ ብልጽግና የኦሮሞ ጉዳይ አስፈጻሚ ነው እንዳሉት ሁሉ በአሁኑ ሰዓት ይኸው ኃይል ወደ አማራ ክልል በሚገባ ሰዓት የኦሮሚያ ክልል ባንዲራን እያውለበለበ እየገባ እንደሆነ እንግዲህ በብዙ ቦታዎች ላይ የገባ አውቶቢስ እያውለበለበ የገባው እንግዲህ የኦሮሚያ ክልል ባንዲራን ነው። እጅግ በጣም ያሳዝናል። እንግዲህ ይህንን የኦሮሚያ ልዩ ኃይል ወይም ከኦሮሚያ ክልል ተውጣቶ የመጣን ቄሮ በአሁኑ ሰዓት ባህር ዳር የተቀመጠው የናረጋ ከበደ የሙታኑ ስብስብ እንግዲህ እየመረቁ እየተቀበሉት እንደሆነ ነው የሚወጣው መረጃ። ያሳዝናል። እንግዲህ ትግራዮች ወደ አማራ ክልል ሲገቡ ወይም የፌዴራል መንግስቱን ጦርነት ሲገጥሙ የትግራይ ባለስልጣናት እጅግ በጣም በሚገርም ሁኔታ ከህዝባቸው ጋር ከወታደራቸው ጋር አብረው እነ ጌታቸው ረዳ፣ እነ ደብረ ጽዮን መሰል ጄኔራሎቹ ሳይቀሩ ክልላችንን የሌላ ክልል ልዩ ኃይል አይገባም ወይንም ይሄ መከላከያ ሰራዊት የሚባለው አይገባም በማለት የትግራይ ባለስልጣናት ጫካ ውስጥ ገብተው እንግዲህ መፋለማቸው የሚታወቅ ነው። ግን የአማራ ክልል ባለስልጣናት እነዚህ ወዳደሮች ጅቦች በአሁኑ ሰዓት የኦሮሚያ ክልል ልዩ ኃይል፣ የቤሻንጉል ጉሙዝ ልዩ ኃይል ወደ አማራ ክልል ሲገባ መርቀው እያስገቡት እንደሆነ እንግዲህ የወጣ መረጃ አለ። እጅግ በጣም ያሳዝናል። እንግዲህ የኦሮሚያ ልዩ ኃይል ሸዋን ሙሉ በሙሉ ለመቆጣጠር በነ ሽመልስ አብዲሳ በነ አብይ አህመድ ተልኮ ተሰጥቶት ገብቷል። እንግዲህ ግን አልተሳካለትም። በሸዋ አናብስቶች እንደ ሽንኩርት እየተከተፈ እንደዋለ ነው እንግዲህ የተሰማው። እንግዲህ እነ ሽመልስ አብዲሳ ልዩ ኃይል ከመከላከያ በላይ ዘመናዊ ስናይፐር የታጠቀ፣ ራሽያና እስራኤል ሰራሽ ስናይፐሮችን የታጠቀ፣ ብረት ለበስ ታንኮችን የታጠቀ ነው እንግዲህ የኦሮሚያ ልዩ ኃይል። ይሁንና እንግዲህ መሳሪያ ብቻውን አይዋጋም፣ የሚዋጋው ልብ ነው። የኦሮሚያ ልዩ ኃይል በስናይፐር፣ ፋኖች በቁመህ ጠብቀኝና በክላሽ ሙያቸውን ሲያንበረከኩት እንደዋለ ነው እንግዲህ የተሰማው። እንግዲህ የኦሮሚያ ልዩ ኃይል ማለት በወለጋና በተለያዩ የኦሮሞ አካባቢዎች በሸገር ሲቲ በሚባለው ከተማ ጭምር የአማራ ተወላጆችን ሲደበድብ፣ ሲያፈናቅልና ንብረትን ሲያወድም የነበረ ኃይል ነው። ይህ ኃይል እንግዲህ በኦሮሚያ ክልል የሚገኙ አማራዎችን መግደሉ፣ መጨፍጨፉ፣ ማፈናቀሉ አልበቃው ብሎ አሁንም ደግሞ ተፈናቅለው በድንኳን ወደሚገኙ የአማራ ተወላጆች ወደ ቀያቸው እየገባ ነው። እንግዲህ የአማራን ሕዝብ ከአማራ ክልል አፈናቅለው ወደ የት እንደሚወስዱት እንግዲህ እነ ሽመልስ አብዲሳና የነ አብይ አህመድ አገዛዝ እንግዲህ የምናየው ነገር ነው። ይሁንና እስካሁን ባለው ሰዓት አልተሳካላቸውም። ይሄ የሚያስገቡት ኃይል መሳሪያውን ስናፐሩና ዘመናዊ ራሽያና እስራኤል ሰራሽ መሳሪያዎችን በአሁኑ ሰዓት ለፋኖ እያስታጠቀ ግራ ውጪ ብሎ እያመለጠ እንደሆነ ነው እንግዲህ የተሰማው። የቤሻንጉል ጉሙዝም እንደው አስገብቷል። እንግዲህ እነዚህ ሁለት ክልሎች ቅድሚያ ሰጥተዋል። በመጀመሪያ የተጋበዙት የህወሓት ባለስልጣኖች ነበሩ። ነገር ግን የህወሓት ባለስልጣናት ጄኔራሎቹን ጨምሮ እነ ጌታቸው ረዳ ማንኛውንም ወደ አማራ ክልል በመከላከያን ልብስ አልብሰን አናስገባም ማለታቸው እንግዲህ ህወሓቶች አንድ ዓላማ አላቸው። የአብይን ትዕዛዝ አይቀበሉም። እንደናረጋ ከበደ እነሱ የራሳቸው ዓላማ አላቸው። እነ ጌታቸው ረዳ በአሁኑ ሰዓት ራያን አስወርረዋል። የራሳቸው ወታደር አላቸው። እነ ጌታቸው ረዳ የአብይን ትዕዛዝ አይቀበሉም እንደናረጋ ከበደ። እናረጋ ከበደ ግን አሁንም ድረስ የኦሮሚያ ክልል ልዩ ኃይልና የቤሻንጉል ጉሙዝ ልዩ ኃይል ገብቶ የአማራ እናቶችን እየገደለ የአማራ ገበሬዎችን እያፈናቀለ ባለበት ሰዓት እናረጋ ከበደ አሁንም እስከ 30 ሺህ ብር ድረስ እየከፈሉ የአድማ ብተናና የሚሊሻ አባላትን አሁንም ክልሉን እያስወደሙት ነው የሚገኙት። ማለት ያሳዝናል። እውነት የአማራ ሕዝብ በታሪክ እንደዚህ አይነት ነገር አጋጥሞት አያውቅም። በራሱ ጅቦች እየተመታለ ነው እንግዲህ በራሱ ጅቦች ከራሱ አብራክ በወጡ እንግዲህ የኦሮሚያ ልዩ ኃይል ማለት የአማራን ህዝብ በጣም የአማራን ህዝብ የሚጠላ ኃይል ነው ይህ ኃይል። ይሁንና አሁን ከኛው ከልዩ ኃይል አባላትና ከአድማ ብተናና እንዲሁም ከሚሊሻ አባላት ጋር በመቀናጀት በሸዋ አካባቢ ይሄው ጥቃት እየፈጸመ ነው፣ እያቃጠለ ነው ያለው ንብረት። አሁንም የናረጋ ከበደ ኃይል ይሄንን ኃይል እየተባበረው ነው እንግዲህ ያለው። እጅግ በጣም ያሳዝናል። እየተደረገ ያለው ነገር እጅግ በጣም ያሳዝናል። እንግዲህ ማንኛውም የአማራ ህዝብ ይሄንን ጦርነት ማሸነፍ አለበት። የፋኖን ትግል በመደገፍ የአማራ ህዝብ ይሄንን ጦርነት በአሸናፊነት ካልደመደመ የብልጽግና 4 ኪሎ የተቀመጠው ሽፍታ የነ ሽመልስ አብዲሳና የኦሮሞ ጄኔራሎች መጫወቻ ነው የሚሆነው ማለት ነው። እንግዲህ በአዲስ አበባ የሚኖረው አማራ፣ በኦሮሚያ የሚኖረው አማራ፣ በየትኛውም ክልል የሚገኘው አማራ ይታረዳል ማለት ነው። በቁሙ ይታረዳል፣ ንብረቱም ይቃጠላል፣ ሴቶችም የአማራ የተባሉ ሁሉ ይደፈራሉ ማለት ነው። ስለዚህ ማንኛውም አማራ ይህንን ጦርነት ለማሸነፍ መሰለፍ አለበት። የፋኖች ብቻ አይደለም ይሄ ትግል፣ especially የአማራ ክልል ባለሀብቶች ይሄ እየገባ ያለ ልዩ ኃይል ያንተን ንብረት ለማቃጠል ነው እየገባ ያለው፣ ያንተን ፋብሪካዎች ለመዝረፍ ነው እየገባ ያለው። የቤሻንጉል ጉሙዝ ልዩ ኃይል የሚገባው ያንተን ፋብሪካ ለመጠበቅ ያንተን ንብረት ለመጠበቅ አይደለም። የኦሮሚያ ልዩ ኃይል ወደ አማራ ክልል የሚገባው የአማራ ክልል ያሉ ፋብሪካዎችን ለመጠበቅ አይደለም እየገባ ያለው፣ ለማፍረስ ለማቃጠል ነው እየገባ ያለው። ስለዚህ specially የአማራ ክልል ባለሀብቶች ከፋኖ ጋር ተሰልፋችሁ ልክ እንደ ትግራይ ባለሀብቶች ይሄንን ኃይል ማንበርከክ ያለበት። እንግዲህ ክረምት ሳይገባ እነ ሽመልስ አብዲሳ አማራ ክልልን ማጽዳት አለበት።